ብዙ ነገሮች።
እኔ እኮ እንደ አብርሃም ራስ ወዳድ ሰው አይታችሁ አታውቁም። By the way በጣም ራስ ወዳድ ነው። ስለ ራሱ ብቻ የሚያስብ፣ እሱ ስለ ራሱ ምቾት ብቻ የሚጨነቅ፣ ስለ እሷ ስሜት ምንም ምንም የማይጨነቅ ደነስ ሰው ብታገኙ አብርሃም ነው። ለምን ካላችሁኝ አሁን ላይ እሱ ውጭ ላይ ተመችቶኝ ነበረ እንዴት አመጣኝ እያለው ነው። እንግዲህ አስቡት። ልጅቷ እዚህ ግን life ዋን half በ half ቆርጦት ሄዶ ልጅቷ ወይ ከእሱ ጋር ተፋትቻለሁ ወይ ደግሞ አልተፋታውም ብላ መሀል ላይ ሆና እንድትቀር፣ እንዳታስብ፣ ስለ ራሷ እንዳትጨነቅ መሀል ላይ አስቀምጧት መሀል ሀሳብ ውስጥ ከቷት ሄዶ ስለ ራሱ ምቾት ይጨነቃል። ከዛ ምቾት ላይ ለምን አመጣኝ ይለዋል። አሁን እንግዲህ አስቡት። እንግዲህ እስቲ እናንተ በእሷ ቦታ ሆናችሁ አስቡት። እሷ አሁን ባለቤት አለኝ ብላ ነው እዚህ የተቀመጠችው ወይስ ሌላ ትዳር ትያዝ፣ ሌላ ጓደኛ ትያዝ፣ ስለ ወደፊት ህይወቷ ታስብ፣ ምን ታስብ? እስቲ አሁን መሀል ላይ ጥሏት ሄደ። ወይ አልፈታት ወይ አልታረቀ፣ እንዲሁ ልጅቷን በቃ እንድትባክን እያደረጋት ይገኛል። ይሄ ደግሞ የጅል ሀሳብ ነው። ይሄ ጭንቅላቱ የማይሰራ ሰው የእብድ ሀሳብ ነው። በቃ እብድ ራሱ ያስባል።
አሁን ዛሬ ላይ አግኝተህ እኔ እንደዚህ እንደዚህ ስላልኩ ጥፋቱ የኔ ነው ምናምን እንድትለኝ አልፈልግም። በአጠቃላይ
አብርሃም ሀገር መግባት እኮ ሁላችንም እኮ የሚያስደስተን ነገር ነው።
በዚህ ሰዓት እንደማይሆን ነግሬሃለሁ እኮ ብሩክ። ትንሽ ቢያንስ ልቆይ፣ እዛ ያለውን ነገር ላስተካከል።
እኔ እኮ ስለ ግል ህይወቱ የሚያስብ ከሆነ፣ ስለ ግል ህይወቱ ብቻ የሚጨነቅ ከሆነ ለምንድን ነው የማይፈታት? በዚህ በኩል አልፈታሽም ይላል፣ በዚህ በኩል ደግሞ ስለ ግሉ ብቻ ነው የሚያስበው። ስለ ሁለቱ ትዳር እያሰበ አይደለም። ስለ ሁለቱ ግንኙነት እያሰበ አይደለም። ስለ ወደፊት ስለ መጪው ህይወታቸው እያሰበ አይደለም። እሱ ስለማን ነው የሚያስበው? ስለ ራሱ ምቾትና ውጪ ስለሚኖረው ህይወት። ታዲያ እንዴት ነው እቺ ልጅ እስካሁን ድረስ ከዚህ ልጅ ጋር መኖር ነበረባት? ያስባል ይሄ ልጅ ትላላችሁ? አሁን በጣም የሚያሳዝነው።
ስራዎች መስመር እየያዙልኝ ነው፣ እንደዚህ ማድረግ አልፈልግም እያልኩ እንኳን ይህንን ነገር ማገናዘብና መረዳት አቃተ። ገባ? እኔ ሁሉንም ነገር አስቀድሜ አውቀዋለሁ፣ ታውቆኛል። እዚህ መጥቼ ከሩታ ጋር ነገሮች እንደማይስተካከል አውቀዋለሁኝ። ሩታን እኔ ጠንቅቄ አውቃታለሁኝ። እንዴ ለእኔ አዲስ አይደለችም አይደለ? አብራኝ እኮ ኖራለች። አንተ ቅርብ ጊዜ ነው አይደል ወደ ህይወታችን የመጣው? እንዴ ያ ሁሉ ነገር እኮ እኔ አውቃለሁኝ፣ ሳላቀርቼ አይደለም።
በቃ ካወቃት ለምን አይፈታትም ነው? እኔ ለምን ያሰቃያታል? ለምን መሀል ላይ ትቷት ይሄዳል? ልጅቷ እንዳታስብ፣ ቆም ብላ እንዳታስብ፣ እንዳትወስን ለምን ያደርጋታል? ልጁ ምን እያለ ነው? የራሱን ህይወት ብቻ እኮ ነው እየመራ ያለው። ስለ እሷ እኮ ደንታ የለውም ጭራሽ። ምንድን ነው ያወራው ልጁ?
በነጋታው ያው የበዓል ቀን የተፈጠረው ነገር እንግዲህ ወደሱ መመለስ አልፈልግም፣ ግን እኔ አሪፍ ጊዜ በቃ ታርቃችኋል ብዬ እኔ አሪፍ ጊዜ ታሳልፋላችሁ ብዬ ምናምን ነበር የጠበኩት። እንደዛ ቢሆን ደግሞ በትክክል ደግሞ ልክ ነበር መሆኑ። ግን አሁን ጥፋተኛ ሆንኩኝ። እኔ እንደዚህ አስቤ አልነበረም እና አሁን እኔን እንደ ጥፋተኛ ከምታይ ሙሉ ነገሩን እኔ ማስተካከል ያለብኝን ነገር በሙሉ ላስተካከል። በቃ ቀን ቁረጥና ተመልሰህ ሂድ።
ይህ መዥገር ደግሞ ይኸውላችሁ የሚመክረው ምክር ተመልከቱ። ስለ ልጅቷ አስብ እንኳን አይለውም። ይኸውላችሁ እንግዲህ አሁን ይሄ ጓደኛ ነው እንግዲህ አስቡ ምን እንደሚመክረው ተመልከቱ። ተመለሰ ሂድ። እኔ እኮ ያን ጊዜ ያመጣው በቃ አገር ቤት በዓል እንድናከብር ነው እንጂ ከእሷ ጋር እንድትመለስ አይደለም። አስቡት እንግዲህ ይሄ ጓደኛ ነው እንግዲህ የሁለቱን ትዳር አይፈልገውም። ምን አይነት ሴራ እንደሚሰራ ተመልከቱ እንግዲህ። ከዚህ ጀርባ ምንም ነገር ምንም ሴራ የለም ነው የምትሉት? ይሄ ምንም ምንም ነገር አይጠቁምም። ከባድ ከባድ ከጀርባ ሴራ ይታያል። በቃ የሆነ በቃ ፕላን ያለው ሴራ በቃ ልጁንና ልጅቷን ለማፋታት ለመጨረሻ ጊዜ የሚደረግ ሴራ አለ። መቼስ ጓደኛ እንደዚህ አይመክርም።
እንደ ጥፋተኛ ከምታይ ሙሉ ነገሩን እኔ ማስተካከል ያለብኝን ነገር በሙሉ ላስተካከል። ቀን ቁረጥና ተመልሰህ ሂድ። በቃ የፍቺውን ወረቀት ላይ እንዳትፈርም፣ መሄድ የምትፈልግበትን ቀን ቁረጥና ከራስህ ጋር ተነጋግረህ ተመልሰህ ሂድ። በቃ።
አረ ጥርግ በሉ። ምንድን ነው እንዲህ? ግን በቃ ልጅቷን መሀል ላይ አትተዋት። እንዲህ የራስ ጉዳይ እኮ ነው። ሌላው ነገር በቃ ልጅ መጣ አይደለ? ልጁም እኮ ተፋታችሁ ማደግ ይችላል። ግን ልጅቷን ደግሞ እንዳትወስን አታርጋት። እንግዲህ መሄድ ካልቀረ በቃ ፍቺውን ተቀበል አንደኛ፣ ሁለተኛ ደግሞ በቃ ልጅቷ የራሷን ውሳኔ የራሷን ህይወት ትምራበት። ልቀቃት፣ በቃ ተዋት፣ አታሰቃያት። የቴኒስ ኳስ አረጋችኋት እኮ መሀል ላይ በቃ እንደፈለጋችሁ የምትጫወቱባት። ምን አይነት ስራ ነው እየተሰራ ያለው?
ያልሆነ ያልሆነ ነገሮችን ቀባጥረ ያልሆነ ነገር ሆኗል ብለህ አመጣኝ። እሺ እዚህ መጥቶ ደግሞ የባሰ ከመጀመሪያው ከተፈጠረው በላይ ብዙ ነገሮች ተፈጠሩ። ጭራሽ ብሎ ብሎ ፍቺ ወረቀት እንትን ካላል ካለችኝ ሩታ እንዴ ለዚህ ነው ያመጣኸኝ?
እንድትፋቱ ስለማልፈልግ ነው። አሁንም ሂድ የምልህ አብርሃም። እንድትፋቱ ብፈልግ እኮ በቃ ፍቺውን ፈርም ወረቀቱን ተፋቱ ልህ ነበር። እሷ ያለችበት ሁኔታ ትንሽ ይከብዳል። በቃ ነገሮች የምትረዳበት መልኩ ሌላ ከባድ፣ ከጊዜ ወደ ጊዜ ደግሞ ሁሌ ጭቅጭቅ ደግሞ ይደክማል አይደል?
አብርሃም፣ ሁላችንም እኮ እናንተ እንድትስማሙ፣ እንድትታረቁ፣ የሆነ ሰላም የሆነ ኑሮ እንድትኖሩ፣ እንዳትጨናነቁ በሚል እንጂ ሁሉም እኮ የራሱ ህይወት አለው።
ተመልከቱ እንግዲህ አሁን ጥሩ መካሪ ይመስላል። አሁን እንደዚህ ሲሆን በአንድ በኩል ሁለቱን ለማለያየት የማይመክረው ምክር የለም። በሌላ በኩል ደግሞ እኛ የራሳችን ህይወት አለን እኮ በእናንተ involve ማድረግ ፈልገን አይደለም ይለዋል። ግን የሚሰራውን ስራ ተግባሩን ደግሞ ተመልከቱት። ይህ ያዞ እምባ አይደለም ታዲያ ልጁ? ይህ በቃ እስስት አይደለም?
አንዱን አስተካከልኩ ስል አንዱ፣ አንዷን አስተካከልኩ ስል አንዱ። ብሩክ ነኝ በህይወት በጣም እየከበደኝ ያለው፣ እየሰለቸኝ እኔ በምን ምክንያት እንደሆነ አላውቅም፣ ብቻ ሁሉም ነገር እየጠመመብኝ ነው ያለው።
እግዚአብሔርን የምሬ ነው፣ እኔ የምሬ በቃ አስተካክለውና ትኬትህን ቆርጠህ ተመልሰህ ሂድ። ምንም ጊዜም አትስተዋወቅ። እሷ የፍርድ ቤት ወረቀት ይዛ እስክትመጣ ምናምን ምናምን እስክትከስ ምናምን አትጠብቅ።
ቀን ሰጥቼሻለሁ አስቢበት ብያታለሁ። በቃ አስባበት መልሱን ትንገረኝ። ገባ? እኔ ምንም ፈርቼ ማንንም እንትን ብዬ ከሀገር መውጣበት ምክንያት የለኝም። እንደ ወንጀለኛ ተጣድፌ ከሀገርም መውጣበት ጉዳይ የለም ብሩክ። አንዳንድ ጊዜ በልጅነት ትዳር ውስጥ መግባት ከባድ ነው። በቃ ለእኔ አሁን ላይ እንደዛን አይነት moment ነው እየተሰማኝ ያለው ማለት ነው። ፍቺ አልፈልግም ያልኳት ለዛ ነው። ቢያንስ እኔ ሄጄ አንድ 3 ዓመት እስኪ ምናልባት በአእምሮም በብዙ ነገሮች ልንበስል እንችላለን ሁለታችንም ማለት ነው። እሷም እኔም በቃ።
ይሄ ልጅ የሚሰማ ከሆነ ለመጨረሻ ጊዜ እንንገረው፣ ለ audience ኡም ክብር ሲባል እነዚህ ሰዎች የሚያደርጉት ነገር ትክክል ስላልሆነ ለአንዴና ለመጨረሻ ጊዜ እንንገረው። በቃ በመጀመሪያ እደግ ነው። በቃ ራስህን ኃላፊነትህን ለመወጣት ሞክር። ሁሉም ነገር እጅ ላይ ነው ያለው። ኃላፊነትህን ተወጣ፣ እንደ ወንድ አስብ፣ ቤትህን ለማስተካከል ሞክር። ሁሉም ነገር እጅ ላይ ነው ያለው። ያለበለዚያ ግን በሰዎች የምትነዳ ከሆነ፣ በጓደኞች እንደፈለጉ አሁንም ሂድ ግባ ውጣ የሚሉ ከሆነ የትም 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 አትደርስም። እንደዚሁ እንደተሟዘዝክ ልጅቷንም እየጎዳ ነው የምቀጥለው። አስብ፣ ቆም ብለህ አስብ። እንደ ሰው አስብ፣ እንደ ወንድ አስብ፣ እንደ አንድ አባወራ አስብ፣ እንደ አንድ ትዳር እንዳለው ሰው አስብ። ሁሉንም ነገር የልጅ ጨዋታ አታርገው። ልክ ሁሉም የሆነ ነገር ሲፈጠር ተነስቼ እሄዳለሁ። ይህ ማስፈራሪያ እንትን አይደለም። በቃ የሆነ ሰዓት ይከሽፋል። ይህ ማስፈራሪያ መክሸፉ ደግሞ አይቀርም። የምትሄድም ከሆነ ለልጅቷ ቁርጡን ንገራት። በቃ ወይ ፈታሻለሁ በላት፣ ወይ አልፈታሽም፣ ወይ ታርቄ በቃ ወደ ቤት እገባለሁ፣ ለስራ ነው የሚሄደው በላት። ያለበለዚያ ግን በእንደዚህ አይነት ሁኔታዋ ወለም ዘለም እያልክ አንዴ እየገባ አንዴ እየወጣ ይህ ልጅቷን ማባከን የለብን። በቃ እሷም ህይወት አላት እኮ፣ አንተ ብቻ አይደለም ህይወት ያለ። እሷም በምቾት መኖር ትፈልጋለች። ከሀሳብ ነፃ ሆና መኖር ትፈልጋለች። እስከ መቼ እንደዚህ ትሰቃያለች? እስከ መቼ እንደዚህ ትሆናለች በአንተ ምክንያት? ስለዚህ ኃላፊነትህን ተወጣ። ኃላፊነትህን አልተወጣም። ገና ሕፃን ነህ። ገና እያሰብክ አይደለም በደንብ፣ በቃ እንጭጭ ነህ። ስለዚህ የአንተ ስራ ነው፣ የአንተ እጅ ላይ ነው ያለው ሁሉም ነገር። እንዳባወራ ቆፍጠን ብለህ ወገብህን አስር አድርገህ ተነሳና ቤትህን አስተካክል። በቃ ይሄ ነው የምንመክርህ እንጂ እየመጣችሁ እዚህ በቃ አትለፋደዱብን። ለ audience ኡም ክብር ይኖራችሁ። በቃ እኘኛ አትበሉ። አሁንም ድጋሚ የድሮውን ስህተት እየደጋገማችሁብን ነው። በቃ ለዚህ አትለፋደዱብን። እዚህ ልዝዝ አትበሉብን። በቃ የምትፈታት ከሆነ ፍታት፣ የማትፈታት ከሆነ ደግሞ ቁርጡ ንገራት። በቃ ልጅቷ የራሷን ውሳኔ ትውሰድ፣ የራሷን እርምጃ ትውሰድ። ያለበለዚያ ግን እዚህ ተስፋ እየሰጣት በአንድ በኩል፣ በአንድ በኩል ደግሞ ይህ የምታስፈራራውን ነገር በቃ አቁም። ጓደኞቹን ብትሆኑ በቃ እንደዚህ አይነት ነገር አቁሙ። በቃ ይሄ የጀዝባ ስራ ነው። እዚህ እንትን መታችሁ ለ audience ኡ ክብር ይኑራችሁ።
በቃ መጀመሪያ ነበረ ብታስብ ኖሮ እኔ እንድመጣ አታደርገኝም ነበረ። በቃ አሁን ግን ሁሉም ነገሮች ተበላሽተዋል። ስለዚህ የሚፈጠረውን ነገር እናያለን። የሚፈጠረውን ነገር አይተን መሄድ እስካለብን ጥግ ሄደን መራራቅ ካለብን እንራራቃለን። እንዴ ብዙ ሰው እኮ አሉ ተለያይተው እኮ ልጃቸውን የሚያሳድጉ አሉ። ተራርቀው ብዙ ነገር እንትን የሚሉ አሉ እኮ። እንዴ ብሩክ፣ 3 ዓመት 4 ዓመት እኮ በፍቅር ተራርቀው የሚኖሩ አሉ። እኔ የፈለኩት ይሄንን ነው። በቃ ለትንሽ ጊዜ ምናልባት ያለ መብሰል ሊሆን ይችላል። ገባህ? ሁለታችንም ያለ መብሰል ሊኖርብን፣ ልጅነት ሊኖርብን ይችላል። አለቀ በቃ። ይሄንን ነው አሁን ላይ አእምሮዬ ላይ እያሰበ ያለው ማለት ነው። ብዬ ወደ ትዳር የገባሁት ማለት ነው። ነገሮች ናቸው ያስገደዱኝ በጊዜው ማለት ነው። ስለዚህ ህይወት እንዲህ ናት። አንዳንዴ ለአንዳንዱ በሚፈልገው መስመር ይሄድለታል፣ ለአንዳንዱ ደግሞ እንዳልፈለገው ፈጣሪ በፈቀደው መንገድ ይሄዳል። ስለዚህ እኔ ህይወት ላይ አንድ ነገር ነው ማምነው፣ በቃ የሚሆነው ነገር በሙሉ በፈጣሪ ፍቃድ ነው የምለው። ስለዚህ እኔ ምንም ችግር የለብኝም። በቃ ብሩክ፣ አሁንም ቢሆን እኔን እንደዚህ ማውራት አይጠበቅብህም። በቃ አግኟትና ሀሳቧን እንድትቀይር አድርጓት። ከዚህ በላይ እኔ ምንም የምልህ ነገር የለም ብሩክ።
የእሷን ሀሳብ እንሰማና የምትቀይር ከሆነ፣ ሀሳቧን የምትቀይር ከሆነ የሚቆይበትን መንገድ እንፈልጋለን። ካልሆነ ግን መሄድ ይሻላል። አንዳንዴ መሄድን መፍትሄ የሚሆንበት ጊዜ አለና በቃ ካልሆነ በመሄዱ ሁላችንም መስማማታችን ነው ማለት ነው።